የዛሬ የቅዱስ ቃል መልእክት የሚገኘው የዮሐንስ ወንጌል ምዕራፍ 15 ቁጥር 9 ነው። ፈጠን ብለን መጽሐፍ ቅዱስ የያዛችሁ ሰዎች አውጥታችሁ አብረን መንፈስ ቅዱስን እንከተላለን። ቅዱስ ቃሉ እንዲህ ይነበባል።
አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ ጠበቅሁ፣ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁ እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በእርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባት የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾሜያችኋለሁ። እርስ በእርሳችሁ እንድትዋደዱ ይህን አዝዣችኋለሁ።
ዛሬ የማካፍላችሁ ቅድም ያነበበላችሁ ቤኪ በፍቅሬ ኑሩ ነው concept ኡ። ፍቅር ግን ይታደሳል። I love you so much I can say እያልክ አትቀጥልም። ፍቅር ምን ይላል? ይታደሳል። ፍቅር የሚታደስ ነው። አራት አይነት ፍቅር አለ። የመጨረሻውን ፍቅር ነው የምነግራችሁ። ፍቅር ይታደሳል። በቤተ ክርስቲያን ውስጥ ያለ ፍቅር ይታደሳል። የሚታደስ ነው ፍቅር። ትእዛዜን ጠብቁ ሲል የሚታደስ ነው። የሚታደስ ነው። መጽሐፍ ሰዎች በሰላም ለመኖር በፍቅር መኖር ነው ብላችሁ ጻፉ። በሰላም ለመኖር በፍቅር መኖር ይኖርብናል። በሰላም ለመኖር ሰላማዊ ቤተክርስቲያን፣ ሰላማዊ ቤተሰብ፣ ሰላማዊ ሰው ለመሆን ከፈለክ በፍቅር ነው መኖር ያለብህ። ፍቅርህን አድስ፣ ፍቅርህን አድስ። እባካችሁ በጌታ ፍቅር ጠይቃችኋለሁ። ከጎናችሁ ያለውን ሰው በፍቅር በሰላም መኖር ትፈልጋለህ ወይ ኢትዮጵያ ውስጥ በለው። ጀዲ በሰላም መኖር ትፈልጊያለሽ ወይ? ወደ ሌላ ዞራችሁ እንግዲያውስ በሉት በፍቅር ኑር። ኢትዮጵያ ከየትኛውም ዘመን በበለጠ ለአንድነቷና ለዩኒቲዋ መስራት የሚጠበቅባት ጊዜ ይሄኛው ዘመን ነው። እናንተ ወጣቶች ለአንድነታችሁ ለሰላማችሁ መስራት መቻል አለባችሁ። ለምን? የሰላም አምላክ እያመለካችሁ የሁከት ሰው መሆን ስለማትችሉ። ኢትዮጵያ የእምነት አገር ናት። ሁሉም እምነት አለው። በሰላም መኖሪያ መንገዱ በፍቅር መኖር። ብዙ ሰው ሰላም ይፈልጋል። በሰላም መኖር ይፈልጋል። በሰላም ወጥቶ መግባት ይፈልጋል። በሰላም መነገድ፣ በሰላም ማግባት፣ በሰላም ሰጥቶ በሰላም መቀበል ይፈልጋል። ግን በፍቅር መኖር አይችልም። አንድነታችን ላይ መስራት መቻል አለብን። እንደ ቤተ ክርስቲያን፣ እንደ ቅዱሳን፣ እንደ ክርስቶስ፣ እንደ ራሴዎች ከበስተጀርባ ምንም የማንባባል ፍቅራችንን የምናድስ ሰዎች መሆን አለብን። ለምን? በሰላም መኖር ስላለብን። አገራችን ላይ ሰላም ለማጣት እንጠነቁላለን እንጂ እንደዚህ አንልም። እኛ በሰላም መኖር ፈልገን አንድነት ላይ በፍቅር መውደድ እንችላለን ወይ? እንችላለን ወይ? የራስን ሰው እንደምትወድ ካንተ ቋንቋ ውጪ ሌላውን የምትወድበት አቅም አለ ወይ? ይህ ከላይ እስከታች ሊስተካከል ደግሞም ሊሰራበት የሚገባ ትልቅ ጉዳይ። አንድነታችንን ለመበርበር በሰላም እንዳንኖር፣ ልጆቻችን በሰላም አድገው ተተኪ ትውልድ አስረክበን እንዳንሄድ እቺን ምድር ሰላማችንን ሊነጥቁ የሚፈልጉ ከተለያየ የጨለማው ምድር ሰራተኞች በሰዎች በስተጀርባ ተደብቀው የሚሰሩ አሉ። አንዳንድ ሁከቶች እኮ ሰዎች ክፉ ሆኖ አይደለም፣ ከበስተጀርባው እጅ አለ። Somebody ሰላም ካልፈለገ ከበስተጀርባው የጨለማ ስራ አለ። ገድለ ሰላም እንዴት ታመጣለህ? ገፍተህ እንዴት ሰላም ታመጣለህ? ዛሬ ደክሜ ብገፋኝና እኔ ብወድቅ ነገ እኮ ከኔ የሚወለደው ልጅ ካንተ ሊበልጥ ይችላል። ያደረክበትን ነው የሚያደርግብህ።
ሰላማችን የሚረጋገጠው ፍቅራችን ሲታደስ ነው። ከኔ ጋር አርካፉ ከስ አይደለም። ሰላማችን የሚረጋገጠው በፍቅር ስንኖር ነው። አዎ፣ እግዚአብሔር የሰላም አምላክ ነው። አዎ፣ ፍቅር ግን ዘላቂ ሆኖ መቀጠል የሚችለው፣ ሰላም ግን ዘላቂ ሆኖ መቀጠል የሚችለው በፍቅር ስንኖር ነው። ፍቅር እንዴት ዝም ብሎ no መታደስ አለበት። መውደድ መቻል አለበት። ማን ራሳችንን ለራሱ ክብር ያለው ነው ለሌላው ሊኖር የሚችለው። ራሱን የሚወድ ነው ሌላውን ሊወድ የሚችለው። ለራሱ ክብር ያለው ሰው ለሌላው ክብር ያለው። አገሬ ይሄ ያስፈልጋታል፣ ምድሬ ይሄ ያስፈልጋታል። አራቱም አቅጣጫ ፍቅር መታደስ አለበት። እንደዚህ ጤነኛ ፍቅር ያለው እንደዚህ ያለው፣ እንደዚህ ጤነኛ ፍቅር ያለው እንደዚህ ያለው፣ ወደ ላይ ጤነኛ ፍቅር ያለው ሰው ወደ ጎን ይኖረዋል ይኖረዋል። ቤተሰብ በሰላም መኖር የሚችለው በፍቅር መኖር ሲችል፣ በፍቅር መኖር ሲችል። ሁለተኛ፣ ተልኳችንን ለመጨረስ የምንችለው ፍቅራችን ሲታደስ ነው። Mission accomplished የሚባል ነገር አለ። Mission ን መጨረስ፣ የጀመርነው መጨረስ፣ ተልኳችንን መጨረስ፣ እግዚአብሔር በእኛ ያስቀመጠውን ነገር መጨረስ፣ በልጆቻችን የተቀመጠውን ነገር መጨረስ የምንችለው ፍቅራችን ሲታደስ ነው። ፍቅራችን ሲታደስ ነው። ወጥተህ መግባት የምትችል፣ የጀመርከውን መጨረስ የምትችል፣ የሰራ ያለውን ቤት ማጠናቀቅ የምትችለው፣ እያገለገልክ ያለውን አገልግሎት መጨረስ የምትችለው፣ እየነገድክ ያለውን ንግድ መጨረስ የምትችለው ፍቅር ሲታደስ ነው። በምን? Customer treatment፣ customer treatment። ደንበኛ ንጉሥ አይደል? በፍቅር የሚመጣውን ሁሉ መልክ አይተህ ሳታዳላ፣ ልብስ አይተህ ሳታዳላ የጀመርከውን ለመጨረስ፣ ያለበለዛስ የጀመርከው መጨረስ አትችልም፣ አትችልም። ድንገት ነው ነገር የሚቀየረው። ድንገት ያንተ ቤት ችግር ይፈጠርበታል። የእግዚአብሔር ቤተሰቦች፣ የጌታ መንፈስ ዛሬ ሌሊት ያለኝ ይሄንን ነው። ፍቅር ይታደሳል። ከዚህ ሳትወጡ፣ ከዚህም ከወጣችሁ በኋላ በሰላም ቢቻላችሁ ከሰው ሁሉ ጋር ትእዛዜ ይቺ ናት። ይሄን ለመፈጸም እናድርግ። ፍቅራችሁን አድሱ፣ አድሱት። ምርር ያደረገኝ ሰው አለ። መድኃኒቱ ሰውየውን በጌታ ፍቅር መውደድ ነው። ኃይላችሁን አድሱ። በኋላ SMS አድርጉ። በጣም አበሳጭተኸኝ ነበር ግን ወድጄሃለሁ። ጌታ ኢየሱስ ኃጢአትን እንጂ ኃጢአተኛን አይጠላም። ፍቅራችሁን አድሱ። ከእግዚአብሔር ጋራ ከሰው ጋራ እንደዚህም እንደዚህም ፍቅር ይታደሳል። ለዚህ ማረጋገጫ ከፈለግሽ ጌታን የተቀበልሽ ቀን ታስታውሻለሽ? ትነፋረቅ ነበር እኮ እየናፈቀ፣ እየናፈቀ ነው የምጸልየው። ጌታ ሆይ ፍቅር በልሳን የተሞላበት ቀን እስቲ አስታውሰው። ከ church ወደ ቤት ስትመጣ እንዳይጠፋብህ ሻራባ ፓቻ ምናምን ፍቅሩ እኮ ነው። አሁን ይሄንን ማምጣት ይቻላል። ልጸልይ። ከፍ አድርጉ እጃችሁን። የልጅነት ፍቅራችሁ ይታደስ። ከእግሩ ስር የማያስጠፋ ፍቅራችሁ ይታደስ። ኢየሱስ ኢየሱስ የሚያብል ያ የልጅነት ፍቅራችሁ በክርስቶስ ኢየሱስ ስም ይታደስ። ጸለይኩ። አሁን አንድ ሰው ላይ ይሄ መንፈስ የወደቀ ይሆን። አንድ ሰው ላይ ይሄ ክብር የተቀመጠ ይሆን። ኃይላችሁ በኢየሱስ ስም ፍቅራችሁ ይታደስ። መንፈስ ቅዱስ ወገባቸው ላይ ግባ፣ ውስጣቸው ግባ፣ ኃይላቸው ይታደስ። የልጅነት ፍቅራቸው ይመለስ። የአምላካዊ ጥማታቸው ይመለስ። የእግዚአብሔር ኃይል በላያቸው ይቀመጥ። የመንፈስ ቅዱስ ጣት በእነሱ ላይ ይምጣ። ልዩነትን የሚያገኙበት ምሽት ይሁን። አንድ ሰው ጮኾ ይችላል ይበልኝ እስኪ። ይችላል ስትጨምሩት ይችላል በል እስኪ። በአንተ ላይ ምን ያደርጋል? ይችላል። በቤትህ ላይ፣ በስራህ ላይ፣ በአገልግሎትህ ላይ፣ በጤንነትህ ላይ የሚያምን አንድ ሰው ካለ ዛሬ አይደለም እዚህ ቤት ዘርህ ይፈወሳል። ይህን ስማ። አንድ construction company ጠርተህ ቤቱን አድስልኝ፣ ቀለም ቀባልኝ ስትል ውስጡን ቀብቶ ውጪን ይተዋል። ዛሬ ይጀምርሃል።
ጀመረ፣ ውስጥህንም ውጭንም ይቀይረዋል። ሐማ ሳይሞት አንዳንድ ክፉ ነገሮች መቆየት አለባቸው። ምክንያቱም የእናንተ መክበር ማየት አለባቸው። ህጋዊ መብታቸው ነው መቆየት፣ እኛም ደግሞ መክበር ህጋዊ መብታችን ነው። እነሱም ሳይሰበሰቡ እኛም ሳንከብር ነገሩ ሁሉ ይቀየራል። እያዩ የመርዶክዮስ ፊት ያው ነው፣ ስሙስ ያው ነው። ከቦታው ላይ ነው ያነሳው መድኃኒዓለም። የንጉሱን እንቅልፍ ነሳና ከቦታው ብድግ አደረገና ሐማን ጥሩልኝ አለ። ሐማ መጣ። ንጉስ ለሚወደው ምን ይደረግለታል? አይሉና የሚያድሰው ያድሰዋላ፣ ልብሱን ይቀይርላ። ንጉስ ለሚወደው አለ። ሐማ ተጠራ። ንጉስ ለሚወደው ምን ይደረግለታል አለው። መጽሐፍ እንደሚጠቀለ ከሱ ውጪ ሌላ ሰው እንደሌለ ስለሚያውቅ ለራሱ አስቦ ተናገረ ይላል። ለንጉስ ለሚወደው አዎ፣ አንደኛ አለ ጻፉ። ልብሱን ቀይሮ የንጉስ ካባ ይደረብለታል። ጻፉ። አሰባሰበ አሰባሰበና በንጉስ ሰረገላ ይቀመጣል። ጻፍ። የንጉሱ ትልቅ ሰው መለከት እየነፋ በከተማው አደባባዮች ሁሉ ላይ ንጉስ ለሚወደው እንዲህ ይደረግለታል እያለ ይነፋል። የቀራላል አዎ አይልም። ምንድን ነው ይለዋል። የንጉሱ ቀለበት ይሰጠዋል። በ127 ሀገር ሁሉ ላይ ሻይ ነቃይ ተካይ ይሆናል። ለእኔ ሲለዋል ለአንተ ወንበሩ ነው አሉ። ክፉ እኮ መንፈስ ነው። መንፈስ እኮ እሱ መስሎት እኮ ነው። እሱ ጻፍ አለ። ተጻፈ አለ። አዎ ይህንን ሁሉ የሚል ቃል አለ። ይህንን ሁሉ አንድም ሳታስቀር፣ አንድም ሳታጎድል። እችን በጌታ ስሙኝ፣ ስሟት። እችን አይቀየርም መልክ ያልኩ ለዚህ ነው። በደጅ ተቀምጦ ለነበረው፣ የእግዚአብሔርን ጉብኝት ሲጠባበቅ የነበረው፣ ይረዳኝ ይሆናል አንድ ቀን ብሎ ለነበረው ለመርዶክዮስ አድርግለት አለው ይላል። አንተ በዘርህ ነው ይሄ አይድረስ፣ በዘራቸው ይሄ አይድረስ። ይኸውልህ ሐማ ክው አይልም። እንዲህ አይነት ክውነት በዘራቸው አይድረስ። ክው አለ። ልብሱን ደፈነ፣ በላዩ ላይ አደረገ፣ እንዳለው ሁሉ አደረገለት። ያልተጠበቀ ሰው አለህ፣ አምላክህን የምትተማመን አለህ። እግዚአብሔር ብቻ ነው የኔን ነገር መቀየር የሚችለው፣ መለወጥ የሚችለው፣ መፈወስ የሚችለው፣ ማስተካከል የሚችለው አለ። እንደዚህ አይነት ሰው ብድግ ይበላ በእግሩ ታዲያ ብድግ ይበል።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ አካውንት እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።